ማንኛውም ሙስሊም በየቀኑ በተለይ ጊዜ ሊኖረው ይገባል። ከራሱ ጋር ቁጭ ብሎ ራሱ የሚተሳሰብበት ጊዜ። አንተ ወንድሜ ወይ አንቺ እህቴ ወይ አንድ ቀን ብቻሽን ተቀምጠሽ ብቻህን ተቀምጠህ ራስህን ጠይቀህ ታውቃለህ? ራስህን አስበህ ታውቃለህ? ምን አይነት መልካም ስራ እንደሰራክ ራስህን አስታውሰህ ታውቃለህ? ምን አይነት መልካም ንግግር እንደተናገርክ ራስህን አስበህ ታውቃለህ? አንተ ወንድሜ ወይ አንድ ቀን ቁጭ ብለህ የሰራከው መጥፎ ነገር አስበህ ታውቃለህ? وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون። وأنيبوا ተመለሱ፣ ሽሹ ወደ ጌታችሁ ወደ አላህ Subhanahu Wa Ta'ala። ወአስሊሙ ለህ ለጌታችሁ ለአላህ Subhanahu Wa Ta'ala ሙሉ እጃችሁን ታዛዥ ሁኑ። قبل أن يأتيكم العذاب የአላህ Subhanahu Wa Ta'ala ቅጣት ወደ እናንተ ከመምጣቱ በፊት፣ ثم لا تنصرون ከዛ በኋላ ማንም የሚያግዛችሁ አካል በሚጠፋበት ጊዜ። ለዚህ ነው ይሄ ሙሐደራ የሚያስፈልገን። حاسبوا أنفسكم قبل أن تحاسبوا፣ ሂሳብ ሳትደረጉ በፊት ነፍሶቻችሁን ተሳሰቡ። ከዕለታት አንድ ቀን ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ሱረቱ ጡርን አነበበ። ከዛ በኋላ እችኛው አንቀጽ ጋር ሰባተኛው አንቀጽ ላይ ሲደርስ አለቀሰ በጣም። ምን የሚለው ነው አያው? ኢነ ዐዛበ ረቢከ ለዋቂዕ፣ በእርግጥ እኮ የጌታ የአላህ Subhanahu Wa Ta'ala ቅጣት ይወርዳል፣ ይከሰታል፣ ምንም ጥርጣሬ የለውም የሚለው ቁርአን አያ ላይ ሲደርስ አለቀሰ። ፈበካ ወሽተደ ቡካኡሁ ሐታ መሪደ ወዓዱህ፣ በጣም አለቀሰ። ከማልቀስ የተነሳ በጣም ታመመ። እስከ ደረጃ ደረሰ፣ ሰዎች እሱን እስኪዘይሩ ድረስ ደረሰ ማለት። السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الكلام كلام الله، وخير هدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን Subhanahu Wa Ta'ala እናመሰግነዋለን ይሄን መቀማመጥን ስላገራልን ማለት ነው። አላህ ካለ ዛሬ የሚሆነው የሙሐደራ ፕሮግራም ነው። በዚህ ሙሐደራ ላይ በጣም አስፈላጊና አንገብጋቢ የሆነ ርዕስን እናይበታለን፣ እናነሳበታለን። በተለይ አሁን ብዙ ሰዎች የተዘናጉበት የሆነ ጉዳይ ነው። ኢላ መን ረሒመ ረቢ፣ አላህ Subhanahu Wa Ta'ala ያዘነለት ሲቀር እንጂ በብዛት ሰዎች ተዘናግቷል። አኺራን የሚያስቡ ሰዎች በጣም ትንሽ ናቸው። ከዚያ አኳያ ማንኛውም ሙስሊም በየቀኑ በተለይ ጊዜ ሊኖረው ይገባል። ከራሱ ጋር ቁጭ ብሎ ራሱ የሚተሳሰብበት ጊዜ። አንተ ወንድሜ ወይ አንቺ እህቴ ወይ አንድ ቀን ብቻሽን ተቀምጠሽ ብቻህን ተቀምጠ ራስህን ጠይቀህ ታውቃለህ? ራስህን አስበህ ታውቃለህ? ምን አይነት መልካም ስራ እንደሰራክ ራስህን አስታውሰህ ታውቃለህ? ምን አይነት መልካም ንግግር እንደተናገርክ ራስህን አስበህ ታውቃለህ? አንተ ወንድሜ ወይ አንድ ቀን ቁጭ ብለህ የሰራከው መጥፎ ነገር አስበህ ታውቃለህ? አንቺም ታውቂያለሽን? አንተ ወንድሜ ወይ አንድ ቀን ቁጭ ብለህ የሰራከውን ጣዓን የአላህን ትእዛዝን ተከትያለሁ ወይ ብለህ ራስህን አስበህ ታውቃለህ? አንተ ወንድሜ ወይ አንድ ቀን ቁጭ በራስህን አስበህ ታውቃለህ? የሰራከውን ስራ በይሁልኝና በይስሙልኝ እንዳልተበላሸብክ። አንተ ወንድሜ ወይ ነገ አላህ ፊት ለፊት እንደምትቆምና እንደምትተሳሰብ አስበህ ታውቃለህ? ቆም ብለህ ራስህን ጠይቀህ ታውቃለህ? ወከዛሊከ አንቺም ራስሽን ጠይቀሽ ታውቂያለሽን? የውመል ቂያማ ገና ፊት ለፊታችን ይመጣል። የሰራነው ስራዎች ሁሉ ገና ሚዛን ላይ ይደረጉና ይተሳሰባሉ፣ እንተሳሰባለን። كما قال جل وعلا يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون ولا تكونوا كالذين نسوا الله فأنساهم أنفسهم. ጌታ አላህ Subhanahu Wa Ta'ala እንደዚህ ይላል፣ ያ አዩሃ الذين آمنوا እናንተ በአላህ ያመናችሁ ሰዎች ወይ اتقوا الله ጌታችሁን አላህን Subhanahu Wa Ta'ala ፍሩት። ወልተንዙር ነፍሱን ነፍስ ደግሞ ራሷን ትመልከት፣ ማ ቀደመት ሊገድን ነፍስ ለነገ ያስቀደመችውን ነገር ትመልከት። ወተቁላህ ጌታን አላህ Subhanahu Wa Ta'ala ፍሩ። ኢነላሃ ኸቢሩን ቢማ ተዕመሉን ጌታ እኮ አላህ Subhanahu Wa Ta'ala የምትሰሩትን ስራ ሁሉ እኮ በጣም አዋቂ የሆነ ጌታ ነው። ውስጥ አዋቂ የሆነ አምላክ ነው አላህ Subhanahu Wa Ta'ala። መጀመሪያ ላይ አላህ Subhanahu Wa Ta'ala በኢማን ስም ነው የጠራን። ያ አዩሃ الذين አመኑ እናንተ በአላህ ያመናችሁ ሰዎች ሆይ። ከዛ በኋላ ምን አለ? እተቁላህ አለ፣ አምላካችሁን ፍሩ አለ። ከዛ በኋላ ምን አለ? ወንተንዙር ነፍሱ ማ ቀደመት ሊገድን ማንኛውም ነፍስ ለነገ ያስቀደመችውን ነገር ትመልከት አለ ጌታ አላህ Subhanahu Wa Ta'ala። ከዛም ደግሞ አላህ Subhanahu Wa Ta'ala ምን አለ? ወተቁላህ አለ። ሁለተኛ ነው በዛው በአንድ አያ ላይ አላህን ፍሩ አለ። ከዛ ምን አለ? ነፍስ ነገ የሰራችውን ነገር ትመልከት ካለ በኋላ ኢነላህ ጌታ ከቢሩን በጣም አዋቂ የሆነ ጌታ ነው። ቢማ ተዕመሉ እናንተ የሚሰሩትን ነገር አላህ ስለሚያውቅ ነው። ካሁኑ ለነገ ያስቀደማችሁትን ነገር ለነገ ያስተላለፋችሁትን ነገር ተመልከቱ ብሎ ጌታ አላህ ሱብሓነሁ የሚነግረን። ከዛ ምን አለ? ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም እንደነዛ ሰዎች እንዳትሆኑ። እነዛ ሰዎች ጌታን አላህ Subhanahu Wa Ta'ala የረሱና አላህም Subhanahu Wa Ta'ala ደግሞ እነሱ እንዲረሱ ያደረጋቸው የሆኑ ሰዎች እንደነሱ እንዳትሆኑ ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት። እቺ ቁርአን አያ ላይ ሱረቱል ሐሽር ያለችው ላይ አይ አዩሃ الذين آمنوا اتقوا الله ولتنظر نفس የሚለው ቁርአን አያ ላይ يقول ابن القيم رحمه الله تعالى في كتابه إغاثة اللهفان وقد دل على وجوب محاسبة النفس ያለ እቺ ቁርአን አያ የምታስይዘው ማንኛውም ሰው ራሱ መተሳሰብ እንዳለበት።
ሌላ ቦታ ላይ ጌታ አላህ Subhanahu Wa Ta'ala ምን ይላል? ወአኒቡ ኢላ ረቢኩም ወአስሊሙ ለህ ሚን ቀብል አን ያእቲየኩም አልዓዛቡ ثم لا تنصرون። ወአኒቡ ተመለሱ፣ ሽሹ ወደ ጌታችሁ ወደ አላህ Subhanahu Wa Ta'ala። ወአስሊሙ ለህ ለጌታችሁ ለአላህ Subhanahu Wa Ta'ala ሙሉ እጃችሁን ታዛዥ ሁኑ። ቀብለ አን ያእቲየኩም አልዓዛብ የአላህ Subhanahu Wa Ta'ala ቅጣት ወደ እናንተ ከመምጣቱ በፊት፣ ثم لا تنصرون ከዛ በኋላ ማንም የሚያግዛችሁ አካል በሚጠፋበት ጊዜ። ለዚህ ነው ይሄ ሙሐደራ የሚያስፈልገን። حاسبوا أنفسكم قبل أن تحاسبوا፣ ሂሳብ ሳትደረጉ በፊት ነፍሶቻችሁን ተሳሰቡ። ሂሳብ ሳይደረግባችሁ በፊት ነፍሶቻችሁን ተሳሰቡ። ለዛ ነበር ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ምን ይላል? الأثر الذي أخرجه ذكره أبو نعيم في حلية الأولياء، وكذلك ابن الجوزي في تاريخ عمر، وقال الألباني إسناده جيد كما في السلسلة الصحيحة. عمر بن الخطاب رضي الله تعالى عنه من ይላል? حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا فإن أهون عليكم في الحساب غدا أن تحاسبوا أنفسكم اليوم وتزينوا للعرض الأكبر يومئذ تعرضون لا تكفى منكم خافية. عمر بن الخطاب رضي الله تعالى عنه እንደዚህ ይላል፣ حاسبوا أنفسكم قبل أن تحاسبوا፣ ሂሳብ ሳትደረጉ በፊት ነፍሶቻችሁን ተሳሰቡ ይላል። ወዚኑሃ قبل أن توزنوا፣ የሰራችሁ መልካም ነገር ሚዛን ላይ አስቀምጣችሁ ደግሞ መዝኑ። የውም القيامة ስራችሁ ከመመዘኑ በፊት ዛሬ እናንተ የራሳችሁን ስራን መመዘናችሁ መመልከታችሁ መተሳሰቡ በጣም ቀላል ነው ከነገ ከየውም القيامة የባሰ ቀን። ያ ቀን የእናንተ ስራ ሁሉ ፊት ለፊት የሚዘራጋበት የሆነ ቀን። ከዚያ አኳያ ጀማዓተል ኸይር ሁላችንም ራሳችንን መጠየቅ አለብን። ምንድነው የሰራሁት ነገር? ምን እያደረግኩኝ ነው? ምን እየሰራው ነው? ምን ስራን ያሳለፍኩት የሚለውን ነገር መተሳሰብ አለብን። ሁላችንም ራሳችንን መጠየቅ አለብን። ሁላችንም መዘናጋት የለብንም። ጌታ አላህ Subhanahu Wa Ta'ala እነዛ መልካም ስራ የሚሰሩ ሰዎችን ሁሌ ያሞግሳቸዋል። كما قال جل وعلا في سورة المؤمنون إن الذين هم من خشية ربهم مشفقون والذين هم بآيات ربهم يؤمنون والذين هم بربهم لا يشركون والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون أولئك يسارعون في الخيرات وهم لها سابقون. الله سبحانه وتعالى من ይላል? إن الذين هم من خشية ربهم مشفقون፣ የአማኞችን ባህሪ እየነገረን እነዛ እኮ ትክክለኛ አማኞች የሚባሉት እኮ እነዛ ናቸው። هم من خشية ربهم مشفقون፣ እነዛ እኮ በጌታቸው ተአምራቶች ሁሉ የሚያምኑ ናቸው። والذين هم بآيات ربهم يؤمنون፣ እነዛ ናቸው እኮ በጌታቸው በአላህ Subhanahu Wa Ta'ala አንቀጾች ምልክቶች የሚያምኑ። والذين هم بربهم لا يشركون፣ እነዛ ናቸው እኮ ትክክለኛ አማኞች ማለት በጌታቸው ማያጋሩ። والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون፣ እነዛ እኮ ናቸው አማኞች የሚባሉት የሚሰሩትን መልካም ስራ እነሱ ወደ አምላካቸው እንደሚመለሱ የሚያውቁና ቀልቦቻቸው ደግሞ የምትፈራና የምትንጠለጠልበት የሆኑ። أولئك يسارعون في الخيرات وهم لها سابقون፣ እነዛ እኮ መልካም ስራዎች ሁሉ የሚጣደፉ ናቸው። መታደፍም ያለባቸው መቸኮልም ያለባቸው እነሱ ናቸው ብሎ አላህ ይነግረናል ማለት ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ይሄን የቁርአን አያ በሚያነቡበት ጊዜ አይሻ ረዲየላሁ ተዓላ ዐንሃ ኡሙል ሙእሚኒን ረሱሉን ዓለይሂ ሰላቱ ወሰላም ትጠይቃለች። قالت سألت رسول الله صلى الله عليه وسلم عن هذه الآية فقلت أهم الذين يشربون الخمر ويزنون ويسرقون؟ فقال لا يا ابنة الصديق، ولكنهم الذين يصومون ويصلون ويتصدقون ويخافون ألا يقبل منهم أولئك يسارعون في الخيرات. هذا الحديث أخرجه الترمذي وابن ماجه وإمام أحمد وصححه الحاكم وقال الشيخ الألباني إسناده ثقات. فذي حديث عائشة رضي الله تعالى عنها ይህን ቁርአን አያ ረሱል ሰለላሁ ዐለይሂ ወሰለም ሲያነቡ ካዳመጠች በኋላ እነዛ ሰዎች የሚፈሩት ስራቸው እንዳይበላሽባቸው ብሎ የሚፈሩ ሰዎች እነማን ናቸው? የተፈለጉበት እነዛ ኸምር የሚጠጡ ሰዎች ናቸውና ዝሙትን የሚሰሩ ናቸውና የሚሰርቁ ናቸው እንዴ ብላ ጠየቀች። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ላ የብነተ ስዲቅ፣ አንቺ ስዲቅ ልጅ የሆንሽ ወይ አይደለም እኮ እነዛ እኮ የሚጾሙ ሰላትም የሚሰግዱ ሰደቃ የሚሰጡ ግን ይፈራሉ አላህ ስራችን አይቀበልም ብሎ የሚፈሩ ሰዎች ናቸው። ከዛስ ወደ መልካም ነገር ደግሞ የሚቻኮሉ ናቸው ብሎ ረሱል ዐለይሂ ሰላቱ ወሰለም ይነግሩናል ማለት ነው። ከዚያ አኳያ ሁሌ እኛ ጥንቃቄ ማድረግ አለብን። ራሳችን መተሳሰብ አለብን። ራሳችን መተሳሰብ አለብን ማለት ነው። ለዚህ ነው እኮ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ አንድ ቀን ምን ነበር የሚለው? ይህን አተር كما أخرج ذلك ابن أبي دنيا وكذلك إمام أحمد في كتابه الزهد كان يمسك بلسانه ويقول هذا الذي أوردني المواريد، وكان يبكي كثيرا ويقول أبكوا فإن لم تبكوا فتباكوا، وقال والله لو ردت أني كنت هذه الشجرة تؤكل. من አለ አቡበክር ስዲቅ ከዕለታት አንድ ቀን ምላሱን ይይዝና እቺ ምላስ እኮ ነው አደጋው የከተተችኝ ይላል። መከራው የከተተችኝ እኮ እቺኛው ምላስ ናት ይላል። ወካነ የብኪ ከሲራን ብዙ ጊዜ ያለቅስ ነበረ። ምን ነበር የሚለው? እብኩ አልቅሱ ይላል። ማልቀስ ደግሞ ማቹ ደግሞ ከሆነ ለማልቀስ ሞክሩ ይላል። ምን አለ? ወላሂ ያል እኔ እኮ እንደዚህ ዛፍ ሆኜ ብቀርና ብበላ በዛው ብቀር ይሻለኛል አለ። ራሱን ሲሳሰብ ነው አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ። وكذلك عمر بن الخطاب رضي الله تعالى عنه من ይላል? كما أخرج هذا الأثر الإمام أحمد في كتابه الزهد وابن نعيم في حلية الأولياء وسنده صحيح، وكذلك أورد ذلك ابن قيم في كتاب الداء والدواء. وهذا عمر الخطاب قرأ سورة الطور حتى بلغ قوله تعالى إن عذاب ربك لواقع. كذا عندك عمر بن الخطاب رضي الله تعالى عنه ሱረት ጡርን አነበበ። ከዛ በኋላ እችኛው አንቀጽ ጋር ሰባተኛው አንቀጽ ላይ ሲደርስ አለቀሰ በጣም። ምን የሚለው ነው አያው? ኢነ ዐዛበ ረቢከ ለዋቂዕ፣ በእርግጥ እኮ የጌታ የአላህ Subhanahu Wa Ta'ala ቅጣት ይወርዳል፣ ይከሰታል፣ ምንም ጥርጣሬ የለውም የሚለው ቁርአን አያ ላይ ሲደርስ አለቀሰ። ፈበካ ወሽተደ ቡካኡሁ ሐታ መሪደ ወዓዱህ፣ በጣም አለቀሰ። ከማልቀስ የተነሳ በጣም ታመመ። እስከ ደረጃ ደረሰ፣ ሰዎች እሱን እስኪዘይሩ ድረስ ደረሰ ማለት። አንዳንዴ ደግሞ አንድ የቁርአን አያ ያነብና በዛ ቁርአን አያ ላይ ደጋግሞ ሲያነብ ይፈራና በዛው የተወሰነ ቀን ያሞ ነበረ ማለት። ይሄ ዑመር ኸጣብ ረዲየላሁ ተዓላ ዐንሁ ራሱን ከመተሳሰብ የተነሳ ነው። ዑስማን ኢብኑ አፋን የምንመለከት ደግሞ ከሆነ ዙኑረይን ረዲየላሁ ተዓላ ዐንሁ كان إذا وقف على القبر بكى حتى تتبلل لحيته وقال أنني بين الجنة والنار لا أدري إلى أيتهما يؤمر به لاخترت أن أكون رمادا قبل أن أعلم إلى أيتهما أصير. هذا الأثر أخرجه الترمذي في سننه وابن ماجه وأحمد، والحاكم في المستدرك وقال الترمذي حديث حسن غريب. ዑስማን ብን ዓፋን ረዲየላሁ ተዓላ ዐንሁ አንድ ጊዜ ቀብር ላይ ቆመና በጣም አለቀሰ። ከማልቀስ የተነሳ የሱ ጺም እንባ በእንባ ሆኖ ረጠበ። ምን አለ? እኔ እኮ ለው አነኒ በይነ አልጀነቲ ወናር፣ እኔ እኮ በጀነትና በእሳት መካከል ብሆን ላ አድሪ ኢላ አየትሁማ ዩእመሩ ቢህ፣ ወደየትኛው እንደምመራ እኮ አላቅም አለ። ጀነት ነው ገባ መባለው ወይስ እሳት ነው ገባ መባለው ብሎ ይሄን እኮ አላቅም አለ። ከዚህ ሁሉ አመድ ሆኜ ብቀር ይሻለኛል አለ። ሱብሃንአላህ፣ አሰሓባ በጀነት የተመሰከረላቸው ሰዎች ናቸው። ይህን ደረጃ ላይ ራሳቸውን ከመተሳሰብ የተነሳ በዚህ መልኩ የሚያለቅሱት ማለት ነው። وهذا علي بن أبي طالب رضي الله تعالى عنه كان كثير البكاء والخوف. علي بن أبي طالب በጣም ነበር የሚያለቅሰው፣ በጣም ነበር አላህን የሚፈራው፣ ራሱን በጣም ነበር የሚተሳሰበው። ከሁለት ነገር በጣም ነበር የሚፈራው፣ طول الأمل واتباع الهوى። ምኞቱ በጣም መርዘምና ስሜቱን ከመከተል በጣም ነበር የሚፈራው። وقال فأما طول الأمل فينسي الآخرة وأما اتباع الهوى فيصد عن الحق። يعني هذا الأثر ذكره ابن القيم في كتاب الداء والدواء. ምን አለ? ሁለት ነገር በጣም ይፈራ ነበረ ዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ። አንደኛው ጡል አመል ምኞቱ መርዘም። እስቲ ራሳችንን ጠይቅ ያ ጀማዓ፣ ምኞታችን እኮ ብዙ ነው። አሁን አኺራን እኮ ረስተናል። እንዲህ ባገኝ፣ ቤት ብሰራ፣ ሚስት ባገባ፣ ልጆች ቢኖሩኝ፣ መኪና ብገዛ፣ ለስራ ዱባይ ብሄድ፣ ቱርኪያ ብሄድ፣ ስዑዲ ብመጣ፣ ምኞቱ ሁሉ ምኞታችን በዛ። ሌላኛው اتباع الهوى ስሜትን መከተል። ስሜት ሐራም ነገር ስራ ትላለች ይሰራል፣ ጥሩ ነገርን ተው ይተዋል። እነዚህ ሁለቱ ነገሮች ሰዎችን ያጠፋሉ አለ ዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ። ምኞታችን መርዘም፣ ስሜታችን መከተል። ምን አለ? ፈአማ ጡሉል አመል ፈዩንሲ አልአኺራ። የኛ ምኞት በጣም ረጅም ከሆነ አኺራን እንረሳለን። አዎ ምናስበው መቼ መቼ መኪና እንደምንገዛ፣ መቼ ቤት እንደምንሰራ፣ መቼ ስራችን እንደምናሰፋ፣ መቼ እንደምናገባ፣ መቼ ልጆች እንድንወልድ፣ ይሄ ነው ምኞቱ፣ ምኞት ብቻ። ወአማ ኢትባዕ አልሀዋ ስሜትን መከተል ደግሞ ፈየሱዱ ዐን الحق ሐቅን እውነትን እንዳትከተል ያደርግሃል። ይህን ከዚህ አኳያ ሁሌ ራሳችን እንተሳሰብ ያ ጀማዓት አልኸይር። ለዚህ ነው እኮ የሰለፎችን ንግግር የምንመለከት ከሆነ ሁሌ ራሳቸውን ይተሳሰቡ ነበር። እስቲ የሰሃቦችን የሰለፎችን ንግግር እንመልከት። ራሳቸውን ከመተሳሰብ የተነሳ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ወደ ተወሰኑ ወደ እሱ ሰራተኞች ደብዳቤ ላከ። እነዚህ አተሮችን ذكر ذلك ابن القيم في كتابه إغاثة اللهفات. من قال كتب عمر بن الخطاب رضي الله تعالى عنه إلى بعض عماله فقال: حاسب نفسك في الرخاء قبل حساب الشدة، فإن من حاسب نفسه في الرخاء قبل حساب الشدة عاد أمره إلى الرداء والغبطة، ومن ألهته حياته وشغلته أهواؤه عاد أمره إلى الندامة والخسارة. هذا الأثر أخرجه ابن أبي دنيا في كتابه محاسبة النفس. عمر بن الخطاب رضي الله تعالى عنه ወደ ሰራተኞቹ ደብዳቤን ይልክ ነበር። ምን ይላቸዋል? እናንተ ራሳችሁን ተሳሰቡ ይላቸዋል። ራሳችሁን ጠይቁ፣ ራሳችሁን እዩ። መቼ ስፋ ውስጥ ባላችሁበት ጊዜ፣ ምቾት ውስጥ ባላችሁበት ጊዜ፣ حاسب نفسك في الرخاء ምቾት ውስጥ ባለህበት ጊዜ ራስህን ተሳሰበው። قبل حساب الشدة ጠንካራው ሂሳብ ከመምጣቱ በፊት። ለምን? فإن من حاسب نفسه في الرخاء በምቾት ጊዜ ራሱን የተሳሰበ ሰው ችግርና መከራ ከመምጣቱ በፊት ያ ነገር የሱ ነገር ወደ ውዴታ ይመጣለታል። ግን ራሱን ይዘናጋ ሰው፣ ህይወቱን ይዘናጋ ሰው፣ ስሜቱ ብቻ የሚከተል ሰው ደግሞ የሱ ነገር ወደ ከሳራና ወደ ምኞት ይቀየርበታል። ከዚያ አኳያ ጥንቃቄ ማድረግ አለብን ያ ጀማዓት አልኸይር።
وقال حسن البصري رحمه الله تعالى: لا تلقى المؤمن إلا يحاسب نفسه، فماذا أردت تعملين، وماذا أردت تأكلين، وماذا أردت تشربين، والفاجر يمضي قدما لا يحاسب نفسه. هذا الأثر رواه ابن مبارك في الزهد، وابن نعيم في حلية الأولياء، وابن أبي شيبة في المصنف، وكذلك ابن أبي دنيا في محاسبة النفس. الحسن البصري ምን ነበር የሚለው? አማኝ የሆነ ሰው አታገኘውም ኢላ ዩሐሲቡ ነፍሰሁ፣ ሁሌ ራሱን ይተሳሰባል። አማኝ የሆነ ሰው የሆነ ነገር ለመስራት ከፈለገ ለምን ይሄን ስራ ምሰራ ብሎ ራሱን ይተሳሰባል። የሆነ ነገር መብላት ከፈለገ ለምን ትበላለህ፣ ሐላል ነገር ነው ወይስ ሐራም ነገር ብሎ ይተሳሰባል። የሆነ ነገር መጠጣትም ከፈለገ እንደዛ ራሱን ይተሳሰባል። አማ ፋጅር የሆነው ወንጀል የሚሰራው ሙጅሪም የሆነው ሰው ዝም ብሎ ይሄዳል፣ ራሱን አይተሳሰብም። وكذلك يقول قتادة بن دعامة السدوسي في قوله تعالى وكان أمره فرطا የሚል የቁርአን አያ في سورة الكهف ላይ ያለውን ካነበበ ጊዜ በኋላ የሰውየው ጉዳይ ነገሩ ሁሉ የሱ ወሰኑን ያለፈ ነው የሚለውን ካነበበ በኋላ ምን አለ? أضاع نفسه وغبن مع ذلك تراه حافظا لماله مضيعا لدينه። ሁሉ ነገሩ ወሰንን ያለፈ ነው የተባለው አለ። ይሄ ሰውየው እኮ ነፍሱን ያበላሸና የረሳ ነው፣ የተዘናጋ ነው፣ ያከሰራት ነው። እንደዛም ሆኖ ግን ሀብቱን ይጠብቃል፣ ግን የሱን ዲኑን ደግሞ ያበላሻል። حافظا لماله مضيعا لدينه፣ ብሩን ይጠብቃል፣ ግን ዲኑን ደግሞ ያበላሻል። ሱብሃንአላህ። ሰለፎች እንደዚህ ነበሩ። وكذلك يقول الحسن البصري رحمه الله تعالى: إن العبد لا يزال بخير ما كان له واعظ في نفسه وكانت المحاسبة همته. ይህ أثر أخرجه ابن أبي الدنيا في محاسبة النفس. الحسن البصري رحمه الله تعالى ምን ይላል? ባሪያው እኮ መልካም ነገር ላይ ከመሆን አይወገድም አለ። እሱ የሚመክር ነገር ደግሞ ውስጡ አለ፣ ነፍሱ ውስጥ አለ። ወከዛሊከ ደግሞ ሁሌ ራሱ የሚተሳሰብ ከሆነ መልካም ነገር ላይ ነው የሚኖረው ባሪያው። ويقول ميمون ابن مهران رحمه الله تعالى: لا يكون العبد تقيا حتى يكون لنفسه أشد محاسبة من الشريك لشريكه، ولهذا قيل النفس كالشريك الخوان إن لم تحاسبه ذهب بمالك. ميمون ابن مهران ምን ይላል በዚህኛው አሰር ላይ በዚህ ንግግሩ ላይ الذي أخرجه ابن أبي الدنيا في محاسبة النفس، وأيضا ابن أبي شيبة في المصنف، وهناد في الزهد، وابن جوزي في ذم الهوى. ምን ይላል? لا يكون العبد تقيا፣ ባሪያው አላህን የሚፈራ ባሪያ አይሆንም፣ ተቅይ አይሆንም አላህን የሚፈራ حتى يكون نفسه أشد محاسبة፣ ራሱን በጣም የሚተሳሰብ ሲሆን እንጂ። ራሱን በጣም የሚተሳሰብ ከሆነ አላህን ይፈራል፣ ተቅይ ይሆናል። እንዴት ነው ራሱ የሚተሳሰበው? ከሱ ጋር እንደሚሰራው አካል ሸሪክ የሚባለው አንድ ስራን አብሮ የሚሰሩ ሁለት ሰዎች አሉ። የአዱኛ ስራ አብሮ ይሰራል፣ ሸሪክ ሆኖ የሚሰሩ። ከሱ ጋር የሚሰራውን አካል ማይከታተለው ከሆነና የማይተሳሰበው ከሆነ በተለይ የሚያታልል የሆነው ከሱ ጋር የሚሰራ ሰው የሱን ሀብት ሁሉ ይዞበት ይሄዳል። ለዚህ ነው አማኝ የሆነ ሰው ሁሌ ከሱ ጋር በአዱኛ ስራ ላይ ከሚሰራው ሰው የበለጠ እንደሚያስበው ራሱ መተሳሰብ አለበት ይላል። አለበለዚያ ነፍሱ የማይተሳሰብ ከሆነ ከሱ ጋር እንደሚሰራ አታላይ የሆነ ሰው ከሱ ጋር የሚሰራ ከሆነ የሚዘናጋ ከሆነ የሱን ሀብት ሁሉ ይዞበት እንደሚሄደው ሁሉ የሱ ነፍሱም ደግሞ ታጠፋዋለች። ከዚያ አኳያ ጥንቃቄ ማድረግ አለብን። ሁሌ ራሳችን መጠየቅ አለብን። ሰለፎች ይሄን በተመለከተ ሁሌ ራሳቸው እንዲተሳሰቡ ሁሌ ራሳቸው ይተሳሰቡ ነበረ ማለት። ለዛ ነው ማሊክ ኢብኑ ዲናር رحمه الله تعالى ምን ይላል? الأثر الذي رواه ابن أبي الدنيا في محاسبة النفس وابن عساكر في تاريخ دمشق ምን ይላል ማሊክ ኢብኑ ዲናር رحمه الله عبدا قال لنفسه ألست صاحبة كذا ألست صاحبة كذا ثم زمها ثم ختمها ثم ألزمها كتاب الله عز وجل فكان لها قاعدا. አላህ ተዓላ ለዛኛው ባሪያ ይዘንለታል። ምን አይነት ባሪያ ነው? ለነፍሱ ለራሱ የተናገረው አንቺ አይደለሽ እንደዚህ መጥፎ ነገር የሰራሽው፣ አንቺ አይደለሽ እንዲህ እንዲህ ያደረግሽው፣ ራሱ ይተሳሰባል። ከዛ በኋላ ይወቅሳታል፣ ከዛ በኋላ ይቋጥራታል፣ ያስራታል። ከዛ በኋላ የአላህን ቁርአን እንድትከተል ያደርጋታል። ከዛ በኋላ ለነፍሱ ምን ይሆናል? እሱ ነው መሪ የሚሆነው። እንደዚህ አይነት ሰው እንደዚህ አይነት ባሪያ አላህ ይዘንለት ብሎ ማሊክ ዲናር ረሂመሁላህ ተዓላ ይናገራል ማለት። ለዛ ነበረ እኮ ኢብኑ አቢ ሙለይካ የሚባለው ታቢዑ الجليل الأثر الذي أخرجه البخاري في كتاب التاريخ الكبير وابن أبي خثيمة في تاريخه وسنده حسن وحسنه ابن رجب في فتح الباري. من ابن أبي مليكة أدركت 30 من أصحاب النبي صلى الله عليه وسلم كلهم يخاف النفاق على نفسه ما منهم أحد يقول إنه على إيمان جبريل وميكائيل. سبحان الله، الصحابة رضي الله تعالى عنهم. ميلال ابن أبي مليكة ወደ 30 የሚያክሉ ሰሓቦች ላይ ደርሻለሁ ይላል። እነዚህ ሰሓቦች የደረስኩባቸው ሰሓቦች ሁሉ በራሳቸው ላይ ኒፋቅን ይፈራሉ። ከነዛ ውስጥ አንድም ሲናገሩ ሲሉም አልሰማውም፣ ኢማናችን እንደ ጅብሪልና እንደ ሚካኤል ነው ብሎ ሲናገሩ አልሰማውም። ራሳቸው ከመተሳሰብ የተነሳ ሰሓቦች ረዲየላሁ ተዓላ ዐንሁ የሚናገሩት ማለት። ኢዘን ራስ መተሳሰብ አስፈላጊ ነገር፣ ሁሌ ራሳችን መተሳሰብ አለብን። ምንድነው የሰራነው መልካም ነገር እንጽና፣ ምንድነው የሰራነው መጥፎ ነገር እንራቅ። ነገ አላህ ፊት ለፊት ቆመን ከመተሳሰባችን በፊት። ለዚህ ነው ሙሐሰበቱ ነፍስ ብዙ አይነት ነው ያለው። አይ አቅሳው ሙሐሰበቱ ነፍስ ኢብኑ ቀይም ረሂመሁላህ ተዓላ ፊ ኪታብ ኢጋሰቱ ላህፋን የሚባለው ኪታቡ ላይ ይጠቅሳል። ሙሐሰበቱ ነፍስ ነውዓን ነውዑን ቀብለ العمل ወነውዑን በዕደሁ። ራስን መተሳሰብ የሚባል ሁለት አይነት ነው ያለው። ራስን መተሳሰብ እንደሚያስፈልግ ጠቅሰናል። ራስን መተሳሰብ የሚባለው ምን አይነት ነው? ስንት አይነት ነው ያለው? ሁለት አይነት ነው አለ ኢብኑ ቀይም ረሂመሁላሁ ተዓላ። አንደኛው ያ መልካም ነገር የሆነ ስራን ከመስራታችን በፊት ራሳችን እንተሳሰባለን። አንደኛው ይሄ ነው። ሁለተኛው ነገር ደግሞ ያን ስራ ከሰራን በኋላ ነው። የመጀመሪያው ሙሐሰበቱ ነፍስ ቀብለ العمل፣ ስራን ከመስራታችን በፊት ራሳችን የምንተሳሰበው فهو أن يقف العبد عند أول همه وإرادته ولا يبادر بالعمل حتى يتبين له رجحانه على تركه. وقال حسن البصري رحمه الله عبدا وقف عند همه فإن كان لله مضى وإن كان لغيره تأخر. هذا الأثر رواه البيهقي في شعب الإيمان. የመጀመሪያው ራስን መተሳሰብ የሚባለው አይነት የሆነ ስራን ከመስራታችን በፊት ልክ የሆነ ስራ ለመስራት ስናስብ መጀመሪያ ቆም ብለን እናስባለን። ይሄ ነገር ጥሩ ነው ወይ ልስራ ወይ? ይሄ ነገር መጥፎ ነው መተው አለብኝ ወይ? ያን ስራ የሚሰራው የሱ ጥሩነት ከመጥፎነቱ በልጦ ከተገኘ። ለደን ሐሰን አልበስሪ ምን ይላል? አላህ ይዘህለት ለባሪያው ልክ የሆነ ነገር ለመስራት ባሰበበት ጊዜ ቆም ብሎ ራሱን የጠየቀ ያ ነገር የሚሰራው ለአላህ ብቻ ብሎ ከሆነ መዳ ያን ነገር ስራውን ይሰራል፣ ይቀጥልበታል። ወኢዛ ካነ ለገይሪሂ ተአኸረ፣ ያ ስራ የሚሰራው ግን ሪያ ካለበት ሱምዓ ካለበት ግን ይተዋል። ኢዘን ከምን አኳያ ነው ያ ስራ ከመስራት በፊት መተሳሰብ አለ። ይሄ መጀመሪያው አይነት። ሁለተኛው النوع الثاني محاسبة النفس بعد العمل። سبحان الله، حتى ያ ነገር ጥሩ ነገር ነው ብለን አስበን ቆርጠን ከሰራን በኋላ ተመልሰን ያን ስራ መተሳሰብ አለብን። ይሄ ደግሞ ሶስት አይነት ነው አለ። የመጀመሪያው ሙሐሰበቱ النفس على طاعة قصرت فيها في حق الله تعالى فلم توقعها على وجه الذي ينبغي። ምን አለ? ይሄ ደግሞ ስራን ከሰራክ በኋላ የምትተሳሰበው ከሶስት አይነት ነው አለ። አንደኛ የምትተሳሰበው እንዴት ነው ሲባል የሰራከው ስራ እንደው አላህ ከኔ እንደሚፈልገው እኮ አልሰራውም ብለህ መተሳሰብ፣ አላህ ከኔ እንደሚፈልገው አይነት አድርጌ እኮ ያ ነገር አልሰራውም ብለህ መተሳሰብ ከሆነ ይሄም የሚያስፈልግ ነገር ነው። ለዛ ምን አለ? وحق الله تعالى في الطاعة ستة أمور። የአላህ መብት አንድ መልካም ስራ በምትሰራበት ጊዜ በአንተ ላይ ስድስት መብቶች አላህ በአንተ ላይ አለዋል። የመጀመሪያው الإخلاص في العمل፣ የምትሰራውን ስራ ለአላህ ብቻ አድርገህ መስራት አለብህ። ሁለተኛው النصيحة لله فيه፣ ያን ነገር ደግሞ ለአላህ ብቻ አድርገህ መስራት አለብህ ነሲሐ። ሶስተኛው متابعة الرسول فيه صلى الله عليه وسلم፣ በምትሰራው ስራ የረሱሉን عليه الصلاة والسلام ፈለግን መከተል አለብህ። አራተኛ شهود مشهد الإحسان فيه፣ ያን ስራ ስትሰራ መልካም ነገርን ኢሕሳን ደረጃ ላይ ደርሰህ መስራት አለብህ። አምስተኛው شهود منة الله عليه فيه፣ አላህ በአንተ ላይ ጥሩ መልካም ነገር እንደዋለ አስበህ ያን ነገር መስራት አለብህ። ስድስተኛ شهود تقصيره فيه፣ በሰራከው ስራ ደግሞ አላህ ካንተን እንደሚፈልገው ሙሉ አድርገህ እንዳልሰራት አምነህ ያን ነገር ማሰብ አለብህ። በዚህ መልኩ ምሰራ ከሆነ ነው የመጀመሪያው ያን ስራ ከሰራክ በኋላ በትክክለኛው ሂሳብ አደረክ የምትባል። ሁለተኛው أن يحاسب نفسه على كل عمل كان تركه خيرا من فعله፣ መተሳሰብ አለበት የሆነ የሰራው ስራ በላጩ ያን ነገር መቶ እንደሆነ ካወቀ። ሱብሃንአላህ። ሶስተኛው ነው የመጨረሻው أن يحاسب نفسه على أمر مباح أو معتاد لما فعله وهل أراد به الله والدار الآخرة። ከዛ የሆነ ስራን ከሰራ በኋላ ይተሳሰባል። ቆም ብሎ ሙባህ የሆነ ነገር ለምን ይሰራል? ያ ነገር ለምን አደረገ? ያን ስራ የሰራው የአላህን ፊትን ፈልጎበት ነው? አኺራን ፈልጎበት ነው? ከዚህ አኳያ እንደዚህ ነገሮችን ጥንቃቄ ማድረግ አለበት። ይሄ አስፈላጊ ነገር ነው። ሁሌ ራስ መተሳሰብ ያስፈልጋል። ከዚህ አኳያ ሁሌ የሚጠቀስ ነገር አለ። ጠይብ ራስን መተሳሰብ አስፈላጊነቱ ከኛ እንደሚጠበቅ አየን። ሰለፎች የነበሩበት ነገር ተመለከትን። እሺ እስቲ ራሴ እንድተሳሰብ የሚያደርገኝ ነገር የሚያግዘኝ ነገር ምንድነው? ራሴን እንድተሳሰብ የሚያደርገኝ ነገር የሚያግዘኝ ነገር ምንድነው ብለን ራሳችን መጠየቅ አለብን። እዛ ጋር ነገሮች አሉ። እነዚህ ነገሮችን ከሰራን በራሳችን ላይ ካመጣን ምን እናደርጋለን? ራሳችን እንድንተሳሰብ ያደርገናል፣ ይገፋፋናል። አንደኛውና የመጀመሪያው معرفة الله، معرفته أنه كلما اجتهد في محاسبة النفس اليوم استراح في ذلك غدا، وكلما أهملها اليوم اشتد عليه حساب غدا. እንድተሳሰብ ከሚያደርገው ነገር ከሚያግዘው ነገር ምንድነው ሲባል እሱ ዛሬ ነፍሱ የሚተሳሰባት ከሆነ ነገ የውመል ቂያማ እረፍትን ያገኛል። ግን በዚህ አዱኛ ላይ ያለ ራሱ የማይተሳሰብ ደግሞ ከሆነ የውመል ቂያማ ትልቅ ሂሳብ ገና እሱን ይጠብቀዋል። ይህን ካስታወሰ ባሪያው ይሄ ነገር ምን ያደርገዋል? ያግዘዋል፣ ራሱ እንዲተሳሰብ ያደርገዋል። ይሄ መጀመሪያው ይሄ። ሁለተኛው معرفته أن ربح محاسبة النفس ومراقبتها هو سكن الفردوس። ማወቁ ነው። ራሱ የሚተሳሰብ ሰው የሱ ውጤት የሱ ትርፍ ምንድነው? ነገ የውመል ቂያማ ጀነት ውስጥ ነው የሚገባው። የአላህን ፊትን ይመለከታል። የውመል ቂያማ ከነቢያቶች ጎረቤት ይሆናል፣ ከመልካም ሰዎች ጎረቤት ይሆናል። ይሄን የሚያውቅ ከሆነ ራሱ ይተሳሰብ፣ ይሄ ያግዘዋል። ሶስተኛው النظر فيما يؤول إليه ترك المحاسبة النفس መመልከቱ ነው። ራሱን መተሳሰብ የሚተው ከሆነ የሚዘናጋ ከሆነ የሚመጣበት አደጋዎች፣ ችግሮች እንዳሉ ራሱን ማሰቡና ራሱን መጠየቁ። ራሱን ማይተሳሰብ ከሆነ የሚመጣበት ብዙ አደጋ አለ። ይጠፋል። ገና ጀሀነም ሊገባ ይችላል። በሱና በአላህ መካከል ሂጃብ ይደረጋል። ከካፊሮች ጎረቤት ነው የሚሆነው የውመል ቂያማ። ከጠመሙ ሰዎች ጋር ነው ጎረቤት የሚሆነው። ከዚያ አኳያ ይሄ የሚያስታውስ ከሆነ ራሱን ይተሳሰባል ካሁኑ። አራተኛው ራሱ እንድተሳሰብ ራሳችን እንድንተሳሰብ ከሚያግዘን ነገር ምንድነው? ሱህበቱል አኽያር፣ መልካም ጓደኞችን መያዝ ነው። ከመልካም ጓደኛ ጋር መዋላችን። ይሄ የምናደርግ ከሆነ ራሳችን እንተሳሰባለን። አምስተኛው النظر في أخبار أهل المحاسبة والمراقبة من سلفنا الصالح። መመልከት አለበት፣ ማንበብ አለበት የሰለፎችን ታሪክ እንዴት ራሳቸው እንደሚያስቡ እንደነበረ ቅድም አሳልፈናል። አቡበክር ስዲቅ ያለቅስ ነበረ፣ በጣም ነበረ የሚያለቅሰው። ከዛም አልፎ ደግሞ አልቅሱ፣ ማልቀስ ደግሞ ማይችሉ ከሆነ ለማልቀስ ሞክሩ ነበር የሚለው። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ إن عذاب ربك لواقع من القرآن آية ሲያነብ አለቀሰ፣ በጣም ታመመ። ታሞ እስኪተኛ ድረስ ደረሰ። አልቅሶ እስኪታመም ድረስ ደረሰና ሰዎች እስኪጠይቁ ድረስ ደረሰ። የነዚህ የሰሃቦችን የሰለፎች ታሪክና በዚህ ጉዳይ ላይ የዑስማን ብን አፋን እያለቀሰ ቀብር ፊት ለፊት ሲደርስ ቀብር ቦታ ሲደርስ ያለቅስ ነበረ። ዓሊ ብን አቢ ጣሊብ በጣም ነበረ የሚያለቅሰው። የነዚህ ሰዎችን ታሪክ እናንብብ። ይሄ የምናነብ ከሆነ ይሄ የምናውቅ ከሆነ ራሳችን እንድንተሳሰብ ያግዘናል። ስድስተኛ زيارة القبور والتأمل في أحوال الموتى الذين لا يستطيعون محاسبة أنفسهم። እነዛ ቀብርን ሄደን እንዘይር። ለዛ ነው ዑስማን ኢብኑ አፋን ቀብር ሄዶ ይዘይርና በጣም ነበረ የሚያለቅሰው። ከማልቀሱ የተነሳ የሱ ጺም እንባ በእንባ ይሆናል፣ ይረጥባል። እነዛ ቀብሮች የገቡ ሰዎች እኮ ከስራ ወደ ስራቸው ሄደዋል፣ መተሳሰብን አይችሉም ወይ መልካም ስራ መስራትም አይችሉም። خلاص አለቀ የነሱ ጊዜ። ይህን ስናክ ዚያራ ቀብርን ዚያራ ስንዘይር የበለጠ ደግሞ ራሳችን እንተሳሰብ ያደርጋል። ሌላኛው ከመልካም ጓደኛ ጋር መዋል ሱህበቱል አኽያር፣ መልካም ጓደኞችን መያዝ ነው። ሌላኛው حضور مجالس العلم፣ እውቀት የሚሰጥበት ቦታ ዳዕዋ የሚደረግበት ቦታ መገኘት አለብን፣ ማብዛት አለብን፣ ዳዕዋ ማዳመጥ አለብን፣ ቁርአን መቅራት አለብን፣ ዕልም መማር አለብን። ይህን ስናደርግ ራሳችን እንተሳሰባለን፣ እንድንተሳሰብ ያግዘናል። ሌላኛው ከሚያግዘን ነገር ስምንተኛ ላይ የሚጠቀሰው قيام الليل وقراءة القرآن والتقرب إلى الله تعالى بأنواع الطاعات። ሌሊቱን ቆሞ መስገድ፣ ቁርአን መቅራት፣ ወደ አላህ መቃረብ በመልካም ስራዎች። ይሄ የምናደርግ ከሆነ ሂሳብ እንድናደርግ ያግዘናል፣ እንድንተሳሰብ ያደርገናል። ዘጠነኛው البعد عن أماكن اللهو والغفلة፣ መራቅ አለብን። ጨዋታ የሚበዛበት ቦታ፣ ቀልድ የሚበዛበት ቦታ፣ ራሳቸውን ከሚዘናጉ ሰዎች መራቅ አለብን። ያኔ ራሳችን እንተሳሰባለን። ሰዎች አሁን የሚከታተሉት ሚዲያ ቀልድ የሚበዛበት፣ ሳቅ የሚበዛበት፣ ሙዚቃ የሚበዛበት፣ ፊልም የሚበዛበት፣ ቀልድ የሚበዛበት፣ ጨዋታ የሚበዛበት፣ ስለ አዱኛ ብቻ የሚያወሩበት ቦታ ነው የሚውሉት። ጓደኞቻቸውም ስለ አዱኛ ብቻ ነው የሚያወሩት። ሚዲያ ሲከታተሉም ስለ አዱኛ ብቻ ነው። ምን አይነት አዲስ ምግብ መጣ፣ አዲስ ጀዋል መጣ፣ ይሄ ብቻ ሆነ ስራቸው። በዚህ መልኩ ራሳቸውን ይተሳሰባል። ከዚህ አኳያ ከእንደዚህ አይነት ቦታዎች መራቅ ያስፈልገን። ወከዛሊከ አስረኛው ሱኡ الظن بالنفس፣ ሁሌ እኛ የችኛው ነፍስ እኮ መጥፎ ስራ እየሰራች ብቻ እንደሆነ ማሰብ አለብን። ይህን ስናደርግ የበለጠ እሷ እንተሳሰባታለን ማለት። እነዚህ ነገሮች ራሳችን እንተሳሰብ የሚያደርጉን ነገር ነው ማለት። ከዛም አልፎ ደግሞ ራሳችን መተሳሰባችን የምናገኘው ፋይዳ አለ፣ ጥቅሞች አሉ። በዚህ ዙሪያ ላይ የኢብኑ ቀይምን ኪታብን ተመልሰን እንመልከት። ኢጋሰቱል ላህፋት የሚባለው ኪታቡ ላይ በሰፊው ይሄን ነገር የጠቀሰ ነገር አለ። የራስን መተሳሰብ የሚያመጣው ጥቅሞች አሉ። ፈዋኢድ ሙሐሰበት ነፍስ አንደኛው የሚያመጣው ጥቅም ምንድነው? አልኢጥላዑ ዐላ ዑዩብ ነፍስ ወመን ለም የጠሊዕ ዐላ ዐይብ ነፍሲሂ ለም ዩምኪንሁ ኢዛለቱ። ሁሌ ራስህ የምትተሳሰብ ከሆነ ያለብክን ችግርን ታውቃለህ፣ ያለብክን ጉድለትን ትመለከታለህ። ይህን ነገር ደግሞ በማድረግ ደግሞ ታውቃለህ የት ቦታ ላይ እንዳለክ ማለት። እዛ ነው በክር ብን ዐብድላህ አልሙዘኒ የሚባለው ምን ይላል? لما نظرت إلى أهل عرفات ظننت أنهم قد غفر لهم لولا أني كنت فيهما. سبحان الله، هذا الأثر رواه ابن أبي دنيا في محاسبة النفس والبيهقي في شعب الإيمان. بكر بن عبد الله المزني ምን ይላል? ዓረፋ ላይ የቆሙ ሰዎችን ተመለከትኩኛል። ከዛ በኋላ አሰብኩኝ እነሱ በእርግጥ ወንጀላቸው እንደተማረላቸው እኔ በእነሱ መካከል ባልኖር ኖሯል። እኔ እነሱ ጋር ስላለው ስለተደባለቅኩኝ በእኔ ምክንያት ወንጀላቸው እንዳይማርላቸው አደረኩኝ ይላል። ራሱን ተሳሰበ ነው። ሱብሃንአላህ። ይሄን ደረጃ የምትጠቀመው ጥቅም ይሄ ነው። አይብክ እንድትመለከት ያደርጋል ራስህ የምትተሳሰብ ከሆነ። ለዛ ነው ሙሐመድ ብን ዋሲዕ ምን ይላል ረሒመሁላሁ ተዓላ كما ذكر ذلك إمام أحمد في كتاب الوداع وابن أبي دنيا في محاسبة النفس وابن نعيم في حلية الأولياء: لو كان للذنوب ريح ما قدر أحد أن يجلس إلي. عنده ወንጀል እኔ መሰራ ወንጀል ሽታ ቢኖረው ኖሯል አንድ ሰው አጠገቤ መቀመጥ አይችልም ማለት። ግን አላህ ሰትሮኝ የምሰራው ወንጀል ሽታ የለውም ማለት። ሱብሃንአላህ። ራሱን ከመተሳሰብ የተነሳ ነው። ራሱን ከመተሳሰብ የተነሳ ነው። መሐመድ ብን ዋሲዕ የሚባለው እንደዚህ ይላል። ከዚያ አኳያ ራስን መተሳሰብ የሚሰጥ ጥቅም ምንድነው? ራስን እንድትመለከት ያደርጋል። ሌላኛው ምን ይሰጥሃል? التوبة والندم وتدارك ما فات في زمن الإمكان። ወደ አላህ ተውባ እንድታደርግ ያደርግሃል። ወንጀል ሰርቻለሁ እኮ እንደዚህ አይነት ወንጀል በእንደዚህ አይነት ቀን፣ እንደዚህ አይነት ቦታ፣ በእንደዚህ አይነት ሰዓት ራስህን የምትተሳሰብ ከሆነ ወደ አላህ ተውባ እንድታደርግ ያደርግሃል። እንድትቆጭ ያደርግሃል። ጊዜው ከመምጣቱ በፊት፣ ጊዜው ከማለቁ በፊት፣ ሞት ወደ አንተ ከመምጣቱ በፊት። ሶስተኛው የሚሰጠው ፋኢዳ ማዕሪፈቱ ሐቅ الله ተዓላ፣ የአላህን ሐቅ በአንተ ላይ ምን እንደሆነ ታውቃለህ። አስሉ ራስን መተሳሰብ የሚባለው መሰረቱ ዋነኛው ነገር የአላህን ሐቅ ሙሉ አድርጌ ሰርቻለሁ ወይስ አጉድያለሁ የሚለው መመልከት። አራተኛው የሚሰጠው ፋኢዳ انكسار العبد وذلته بين يدي ربه تبارك وتعالى። ራሱ ሰበር ያደርጋል፣ ራሱን ዝቅ ያደርጋል አላህ ፊት ለፊት የሚተሳሰብ ከሆነ ሰው። አምስተኛው من فوائد محاسبة النفس معرفة كرم الله سبحانه وتعالى وعفوه ورحمته بعباده። ያ እንዲያውቅ ያደርገዋል የአላህን ችሎታን፣ የአላህን አላህ በእኛ ላይ የዋለው መልካም ነገርን፣ አላህ ይቅር እንዳለን የአላህ እዝነትን የምንመለከታለን የምንተሳሰብ ከሆነ። አላህ በሰራነው ወንጀል አልያዘንም አልቀጣንም ቶሎ ብሎ። ስንት ወንጀሎች እየሰራን ግን አላህ ይቅር እያለን ነው፣ ጊዜ እየሰጠን ነው። ይህን እናውቃለን ራሳችን የምንተሳሰብ ከሆነ። ሌላኛው ስድስተኛው ላይ የሚጠቀሰው من فوائد محاسبة النفس الاجتهاد في الطاعة وترك العصيان። መልካም ነገር ለመስራት እንጥራለን፣ ከመጥፎ ነገር ደግሞ እንርቃለን። ለምን? ነፍሶቻችንን ካሰብን የሰራነው ስራ በጣም ትንሽ መልካም ነገር ነው፣ የሰራነው መጥፎ ነገር በጣም ብዙ እንደሆነ ካወቅን ቶሎ ብለን ጥሩ ነገር ለመስራት ለማብዛት እንሞክራለን። መጥፎ ነገሮች ለመተው ደግሞ እንጥራለን ማለት። ሌላኛው ሰባተኛውና የመጨረሻው من فوائد محاسبة النفس رد الحقوق إلى أهلها። የሰዎችን ሐቅን መብቶችን ሁሉ ወደ ሰዎች እንመልሳለን። ራሳችን ከተሳሰብን የአላህ መብት እንጠብቃለን፣ የረሱል መብት እንጠብቃለን፣ የጎረቤት ሐቅ እንጠብቃለን፣ የልጆችን ሐቅ እንጠብቃለን፣ የሚስት ሐቅን እንጠብቃለን፣ የሁሉንም ሐቆችን እንጠብቃለን። የሰው ሐቅ ካለብን ቶሎ ብለን እንመልሳለን። ለምን አሁን ስንሳሰብን የሰው ሐቅ አሁን ማመልስ ከሆነ የውመል ቂያማ ባለቤቱ መጥቶ የራሱን ሐቅ ይወስዳል። ግን የሚወስደው እኮ አንተ ዛሬ የወሰድክበትን ብርን አይደለም፣ አንተ ዛሬ የወሰድክበትን መሬትን አይደለም፣ አንተ ዛሬ የጎዳከውን ጉዳትን አይደለም ካንተ የሚወስደው። ያ ነገር የለም አኺራ ላይ። አኺራ ላይ ካንተ የሚወስደው ያንተ መልካም ነገር፣ የሰገድከውን ሰላት፣ የጾምከውን ጾም፣ የሰጠከውን ሰደቃ፣ የቀራከውን ቁርአን፣ የተማርከውን እውቀት፣ መልካም ነገር ነው ካንተ የሚወስደው። ያንተ መልካም ነገር ደግሞ ካለቀ የሱ መጥፎ ነገር ይነሳና በአንተ ላይ እንዲጫን ነው የሚደረግ። ይሄን ካወቅ ራስን ከሳሰብክ፣ አንቺም ራስን ከሳሰብሽ ቶሎ ብለሽ ቶሎ ብለህ የሰው ሐቅ ሁሉ ትመልሳለህ። ዛሬ ሰዎችን የበደልከው ሰውዬ ወይ የሚስትህን ሐቅ ያልጠበቅከው፣ የልጆችህን ሐቅ ያልጠበቅከው፣ የእናትና አባት ሐቅ ያልጠበቅከው፣ የአላህን ሐቅ ያልጠበቅከው አካል ወይ ቶሎ ብለህ ነገር ራስህን ተሳሰብና ቶሎ ብለህ ያን ነገር ሙላ። አለበለዚያ አኺራ ላይ መተሳሰብ የሚጎዳ ጊዜ፣ መተሳሰቡ ጠንካራ በሚሆንበት ጊዜ ብዙ ነገሮች ይመጣብሃል። ኢዘን ይሄ ፈዋኢድ ሙሐሰበት ነፍስ ራስን መተሳሰብ የሚሰጠን ጥቅሞች ናቸው። ለዛ ነው እኮ ረሱል ዓለይሂ ሰላቱ ወሰላም ይነግሩናል። الحديث الذي رواه الإمام مسلم في صحيح من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: أتدرون من المفلس؟ አዳምጡ ይህን ሐዲስ አዳምጡ يا جماعة። ማን ነው የከሰረ ሰው? ማን ነው የተዋረደ ሰው የውመል ቂያማ? ማን ነው ደሃ የሚባለው? ማን ነው ደሃ የሚባለው? ማን ነው? أتدرون من المفلس? ደሃ የሚባለው ማን እንደሆነ ታውቃላችሁን? አሉ ረሱል ሰለላሁ ዐለይሂ ወሰለም። قالوا المفلس فينا من لا درهم له ولا متاع። በእኛ ውስጥ እኮ ደሃ የሚባለው ምስኪን የሚባለው ብር ያሌለው እቃ ያሌለው ሀብት የሌለው ሰው ነው አሉ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም እንደዛ አይደለም አሉ። إن المفلس من أمتي من يأتي يوم القيامة بصلاة وصيام وزكاة ويأتي قد شتم هذا وأكل مال هذا وسفك دم هذا وضرب هذا فيعطى هذا من حسناته وهذا من حسناته فإن فنيت حسناته قبل أن يقضى ما عليه أخذ من خطاياهم فطرحت عليه ثم طرح في النار. الله أكبر. رسول عليه الصلاة والسلام ይላል ደሃ የሚባለው የከሰረ ሰው የሚባለው የውመል ቂያማ ከህዝቦች ውስጥ አሉ። የውመል ቂያማ ይመጣል፣ ሰላትን ሰግዶ ሰላት ሰግዷል፣ በጾም ይመጣል፣ ጾምን ጾሟል፣ ዘካ ሰጥቷል። ነገር ግን አዱኛ ላይ ያለ የተወሰነ ሰው ሰድቧል። ወቀድ ሸተመ هذا ይህን ሰድቧል። ወአከለ ማለ هذا የዚህኛውን አካል ሀብቱን በልቷል። ወሰፈከ ደመ هذا የዚህኛውን አካል የሱን ደምን አፍስሷል። ወደረበ هذا ይህን ደግሞ መጥቷል። فيعطى هذا من حسناته وهذا من حسناته። በዚህ ጊዜ ይመጣና ይህን ትላልቅ ወንጀሎችን ስለሰራ ይመጡና ከሱ መልካም ነገር ይወሰዱ ለነዛ ሰው ይሰጣል። ዛሬ አዱኛ ላይ ያለ ሰው አዱኛ ላይ ያለ የሰደበው አካል የውመል ቂያማ ይመጣና ከሱ መልካም ነገር ይወስዳል። ከሰላት ይወስዳል፣ ከዘካ ይወስድበታል፣ ከጾም ይወስድበታል። ዛሬ እዚህ አዱኛ ላይ ያለ የወሰድከው የሰው ሐቅ ባለቤቱ ይመጣና የውመል ቂያማ ካንተ መልካም ነገር ይወስዳል። በዚህ አዱኛ ላይ ያለክ ሰውን የጎዳክ ሰው የመታከው ካለ አኺራ ላይ ይመጣና ካንተ መልካም ነገር ነው የሚወስደው። ከዛ የሱ መልካም ነገር ካለቀ ደግሞ የነዛ ሰዎች መጥፎ ነገር ይመጣና ይጫንበታል። ከዛ በኋላ ወደ እሳት ይወረወራል ብሎ የአላህ መልእክተኛ አለይሂ ሰላም ይነግሩናል። ከእንደዚህ አይነት በላ ከእንደዚህ አይነት ችግር ከሚከስሩት ደሃ ከሚሆኑ ሰዎች ከእንደዚህ መጥፎ ሰዎች አላህ ይጠብቀን የውመል ቂያማ።
ሁሌ ራሳችንን ከምንተሳሰብ ሰዎች አላህ ያድርገን። ሁሌ ራሳችን ከምንጠይቅ ሰዎች አላህ ያድርገን። ያ ጀማዓ ሁሌ ራሳችንን እንተሳሰብ፣ ሁሌ ራሳችንን እንተሳሰብ። ምን ነገር ነው መልካም ነገር የሰራው? ለዚህ እኮ ነው አልኢማም አልቀይም ረሂመሁላህ ተዓላ ምን ይላል? የሰለፎችን የሰሐቦችን ሁኔታ ሲነግረን كما ذكر ذلك في كتاب الداء والدواء 91ኛው ሰፍሐ ላይ ومن تأمل أحوال الصحابة رضي الله تعالى عنهم وجدهم في غاية العمل مع غاية الخوف ونحن جمعنا بين التقصير بل التفريط والأمن. سبحان الله. ابن القيم በዘመኑ ያለው ሁኔታ ነው የሚናገረው። አሁን ቢመለከት ምን ነበር የሚለው? የሰሃቦች ሁኔታ የተመለከተ አለ። እነሱ ወጀደሁም ያገኛቸዋል ሰሃቦችን في غاية العمل በጣም ጥሩ ነገር መልካም ነገር ይሰራሉ። مع غاية الخوف በጣም ከመፍራትም ጋር ይፈራሉ። የሰሩ ስራ እንዳይበላሽባቸው ብሎ ይፈራሉ። ونحن እኛ ግን አለ ጀማዕና በይነ ተቅሲሪ ሁለትን ያጎደለ ነገር አንድ ላይ ሰብስበናል አለ። ምንድነው እሱ? መልካም ስራን አልሰራንም። ከዛም አልፎ መጥፎ ስራ እየሰራን በራሳችን ላይ ምንም አይመስለንም። በል ከዛም አልፎ ደግሞ እርግጠኛ ሆነን እንኖራለን ጥሩ ነገር እንደሰራን ራሳችን በማሰብ። በራሳችን መደነቅ የለብን ያ ጀማዓት አልኸይር። ጥሩን ስራ ለመስራት መሞከር አለብን፣ መጣር አለብን። ራሳችን መተሳሰብ አለብን። መተሳሰብ የውመል ቂያማ ከመተሳሰባችን በፊት حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا كما قال عمر بن الخطاب رضي الله تعالى عنه. إن شاء الله እኛም የዛሬ ሙሐደራችንን እዚህ ላይ እናቆማለን። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ኻቲማችን አላህ ያሳምረን። ራሳችን ከሚተሳሰቡ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.